ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ክቡራትና ክቡራን፣ ይህ በእምነት ቲዩብ ነው። እንደምን ቆያችሁ? እንደምን ለዚህ ሰዓት ደርሳችኋል? ቆይታችሁ ሁሉ ጥሩ እንደሆነ ተስፋ አደርጋለሁ። በእምነት ቲዩብ ደግሞ በውሏችሁ ላይ ሌላ ተጨማሪ ድምቀት ለመፍጠር እነሆ በተወዳጁ በዝጎራ ትረካ መጥቻለሁ። በጉጉት እየጠበቃችሁ እንደሆነ ምንም ጥርጥር የለውም። ምክንያቱም ትረካው በጣም አጓጊ ስለሆነ ማለት ነው። ለዛሬም እንግዲህ ክፍል 9 ይዤላችሁ ቀርቤያለሁ። አብራችሁን እስከ መጨረሻው እንድትቆዩ የምጋብዘው የፕሮግራሙ ዋና አዘጋጅና አቅራቢ በእምነት ዘነበ ነኝ። በእምነት ቲዩብ ተወዳጁን ዝጎራ ትረካ ላቀርብላችሁ እነሆ ሰዓት ሆነ። እናንተ subscribe አድርጋችሁ ቤተሰብነታችን አብሮን ይቀጥል ለማለት እወዳለሁ። ለማንኛውም በጉጉት የምትጠብቁት ተወዳጁ የዶክተር አለማየሁ ዋሴ ዝጎራ ትረካ ክፍል 9 እነሆ ተጋበዙልኝ። መልካም ቆይታ ይሆንላችሁ። ዝጎራ፣ ደራሲ ዶክተር አለማየሁ ዋሴ፣ ተራኪ በእምነት ዘነበ፣ ክፍል 9 እነሆ እንደሚከተለው ይቀርባል። አብራችን ቆዩ። ምዕራፍ 5። ቀደም ብዬ ወደ መተማ ለመምጣት ከአባ ክንፈ ሚካኤል ጋር ከተነጋገርኩ በኋላ የገዳሙን የቆላ ቀርከሃ ልማት በተመለከተ ከገዳሙ አባቶች ጋር ለመወያየት ከክልሉ የደን ባለሙያዎች እንደሚሄዱ መረጃው ስለነበረኝ የጉዞ ቀኑን ከእነርሱ ጋር ባቀናጀሁት መሰረት ገንዳ ውሃ ከተማ ተገናኘን። በማግስቱ ቀደም ብለን ለመሄድ በተስማማነው መሰረት ከገንዳ ውሃ ከተማ ተነስተን ደረቅ አባይ ከተባለችው መንደር ስንደርስ ገና ከጠዋቱ 12 ሰዓት ከ20 ነበር። አባ ክንፈ ሚካኤል በነገሩኝ መሰረት ቄስ ገዳሙን አጠያይቄ አገኟቸው። ቄስ ገዳሙ ጠይም ቀጠን ብለው ረዘም ያሉ፣ ካለባበሳቸው አንጻር ሲታዩ ደግሞ ጨዋ ነጋዴ እንጂ ካህን አይመስሉም። በኋላ ላይ ትሕትናቸውንና ቅንነታቸውን ሳስተውል ግን እውነትም ካህን ብያለሁ። በንግድ ሥራ የሚተዳደሩ ሲሆን በአካባቢ የሚገኘው ቤተ ክርስቲያን አስተዳዳሪም ሆነው እያገለገሉ ሲሆን በተጨማሪ ለማኅበረ ሥላሴ ገዳም መነኮሳት እንደ ወደብ ወይም መናሪያ ሆነው ያገለግላሉ። የእኛ ቢጤ እንግዳ ሲመጣም ስራቸውን እርግፍ አድርገው ትተው በዚያ በረሃ ሳይሳቀቁ ገዳሙ ድረስ መርተው ያደርሳሉ። ይህ የተሰጣቸው ጸጋ ይመስላል። እኛም ስንጠይቃቸው አላንገራገሩም። በዕለቱ የሚሰሩትን የግል ስራቸውን ሌላ ሰው ወክለው በ15 ደቂቃ ውስጥ ከእኛ ጋር ለመሄድ ዝግጁ ሆኑ። መንገድ ከመጀመራችን በፊት ከዚህ ጀምሮ እስከ ዋናው የገዳሙ ቤተ ክርስቲያን ድረስ በአጭር የሚያስኬድ የእግር መንገድ አለ። ለጊዜው ልዘነጋው እችላለሁ እንጂ ለማንኛውም የገዳሙ ትራክተር የሚመላለስበትን የጎማ ምልክት ተከትለን በመኪና መሄድ እንችላለን። ምናልባት ከዚያ በኋላ የሚቀረን ትንሽ ይሆናል አሉ። እኔ ከባለሙያዎቹ መኪና ስለመሳፈር የመጣሁበትን መኪና ለዶክተር ክብረ በዓል ሰጥቼ ወደ 11 ሰዓት አካባቢ እዛው ደረቅ አባይ እንዲጠብቀኝ ተቀጣጠርን። የተወሰነውን የገዳሙን መንገድ በመኪና ተጉዘን ድካም መቀነሱ ጥሩ ሐሳብ ስለመሰለን በዚሁ ተስማምተን ጉዟችን ተጀመረ።
ዋናውን የጎንደር ከተማ መተማ ሱዳን አስፋልት መንገድን ደረቅ አባይ ላይ ትተን ወደ ደቡብ አቅጣጫ በአግባቡ የተጠረገ መንገድ ሳይሆን የአባ ክንፈ ሚካኤልን የትራክተር ጎማ ዱካ ተስፋ አድርገን ተያያዝነው። አባ ክንፈ ሚካኤል በዚችው ትራክተር ለገዳሙ መነኮሳት ቀለብና ለገበያ ማሽላና ሰሊጥ ለማምረት በረሃ ወርደው እርሻ ያርሱበታል። ከከተማ ወደ ገዳሙ እንዲሁም ከገዳሙ ወደ ከተማ ልዩ ልዩ ዕቃዎችንና ሰዎችን ያመላልሱበታል። ብቻ የአባ ክንፈ ሚካኤል ትራክተር በዚህ በረሃ ውስጥ ዝነኛ ነች። አሁን ደግሞ የጎማን ፈለግ ተከትለን ወደ ቅዱሱና ታሪካዊ ገዳም ለመሄድ የእኛ ተስፋ ሆናለች። በክረምት ወራት ወንዙ ስለሚያስቸግርና ጭቃው እንደ ልብ ስለማያስኬድ እስከ ታህሳስ መጨረሻ የገዳሙ ትራክተር እረፍት ላይ ነች። እኛ ተስፋ ያደረግነው ከክረምቱ በፊት ደጋግማ የተጓዘችበትን መስመር ነው። እረፍት የማያውቁት አባ ክንፈ ሚካኤል ግን ጎንደር ከተማ ላይ ገዳሙ የሚያሰራውን ሕንፃ በወቅቱ እየተከታተሉ ጎንደር ከተማ ነበሩ። ደረቅ አባይን ለቀን 1 ኪሎ ሜትር አካባቢ እንደተጓዝን ሜሽ የተባለው ወንዝ ላይ ደረስንና መኪናችን የመጀመሪያውን የእንግልት ፈተና አለፈች። ከሹፌሩ በተጨማሪ ሁላችንም የትራክተሯን ጎማ አፍጥጠን እየተመለከትን አንዳንዴም እየወረድን እያረጋገጥን ጉዟችንን ቀጠልን። 12 ኪሎ ሜትር እንደተጓዝን አንድ መነኩሴ ከገዳሙ ተነስተው ሲመጡ ተገናኘንና ሰላምታ ተለዋወጥን። እንዴት ነው መንገዱ አልናቸው። ሞፈር ቤቱ ድረስ በመኪናው መድረስ ትችላላችሁ፣ ብቻ ግን መንገድ ሊጠፋባችሁ ይችላል፣ በረሃውም ይበላችኋል። አይ ኧረ አትችሉም አሉን በሐዘኔታ። ግድ የለም ዝም ብለን እንግፋ አልኩኝ። መመለስ ለእኔ ከምርጫ ውስጥ አይገባምና። መቼም የቄስ ገዳሙ ቅንነት የሚገርም ነው። በተደጋጋሚ ከመኪና ይወጣሉ፣ ይወርዳሉ፣ የበጋውን መስመር ለማስታወስ ይሞክራሉ። ብቻ በክረምት የበቀለው ሳርና ቅጠል ዳዋ አልብሶት ለመለየት አስቸጋሪ ሆነባቸው እንጂ። ያም ሆኖ ተስፋ መቁረጥ ወይም ምን አደከመኝ ሳይሆን የሚሉት በጣም ይገርማል፣ እንዴት ይጠፋብኛል፣ አንገላታኋችሁ እኮ ነው የሚሉት። የሾፌሩ ፍላጎትና ብርታት ታክሎበት ከጠዋቱ 4 ሰዓት ሲሆን የገዳሙ ክልል ወሰን ከሆነው የገንዳ ውሃ ወንዝ ደረስን። ለ4 ሰዓት ያክል ብንጓዝም የመጣነው ግን 13 ኪሎ ሜትር ብቻ ነው። መኪናዋ እስክትሻገር እኔ በእግሬ ወደ ወንዙ ገባው። አካባቢው የጋለ ምድጃ ወደ መሆን እየተቃረበ ነው። በዚህ ቦታ የፀሐይ ሙቀቷ ብርሃኗና ውበቷ ሳይሆን ጭካኔዋ የበለጠ ይታሰባል። ልክ ለልምምድ እንደወጣና አርፎ የተቀመጠን ሜዳና ተራራ በመድፍና በሮኬት እያነደደ እንደሚለማመድ ወታደራዊ ቡድን ፀሐይም ኃይሏን ለመሞከር መላ ሙቀቷን የለቀቀችው ይመስላል። ሰውነቴ ያጠራቀመውን ስብና ውሃ ማቅለጥ ይዟል። ከነጫማዬ ውሃ ውስጥ ገባውና እስከ ጉልበቴ ተነከርኩ።
ምድርስ ምኗ ሞኝ ነው? እንደኔ በፀሐይዋ ሮር መርገብገቧን ትታ የፀሐዩን ሙቀት መጠን እንደ ቁጣና ውርጅብኝ መቁጠሩን ረስታ እንደ ጸጋና ኃይል የሚያዩትን ልዩ እጽዋቶቿን አብቅላና ተላብሳ ፀሐይ ሆይ ስለዚህ ሁሉ ኃይልሽ እናመሰግንሻለን የምትል ትመስላለች። ወደ ገዳሙ ክልል ሲገባ ሁሉ ነገር ይለወጣል። 19,000 ሄክታር ስፋት ያለው የገዳሙ ክልል ለእርሻ ከዋለው በጣም ጥቂት ስፍራ በስተቀር በደን የተሸፈነ ነው። በአካባቢው ስርዓተ ምህዳር መሰረት ዛፎቹ በጣም የተጠጋጉ ሳይሆኑ በመካከላቸው መጠነኛ ክፍተት ያለው በመሆኑ የሰንበሌጥ ሳርና የቆላ ቀርከሃ ወይም ሽመል ጥቅጥቅ ብሎ በቅሎበታል። የሳሩ ርዝመት ከሰው ቁመት በላይ በመሆኑ ወደ ውስጥ እየዘለቁ በሄዱ ቁጥር የሚታየው ሰማይ ብቻ ነው። ከአካባቢው ከባድ ሙቀት ጋር ተዳምሮ ልብ ያበርዳል፣ ሆድ ያባባል። በዚህ በሳርና ዛፎች ጥቅጥቅ ባለ ደን ውስጥ እንደ ዘንዶ የተዘረጋውን የአባ ክንፈ ሚካኤልን ትራክተር ጎማ ዱካ መፈለግ እጅግ አስቸጋሪ እየሆነ መጣ። አብረውኝ ያሉት ተስፋ ወደ መቁረጡ ቢያዘነብሉም ቄስ ገዳሙ ግን ተስፋ አልቆረጡም። ወደፊት እንድንጓዝ ያበረታቱናል። በጣም ወደድኳቸው። በዚያ ሰዓት ወደ ኋላ እንመለስ የሚለኝን መስማት አልፈለግኩም። ከተወሰነ ጉዞ በኋላ ጭራሽ የዛፎቹ ቁመት በእጅጉ የረዘመ፣ ሳሩ ወደ ዳዋነት የተለወጠበትና ሰማዩም የማይታይበት አካባቢ ገባን። ቀስ እያልን ስንኳትት ድንገት በሾፌሩ በኩል ያለው የመኪና የፊት ጎማ ሸርተት ብሎ ጉድጓድ ውስጥ ሲገባ መኪናዋ በግራ ፊት በኩል መሬት ላይ ተተከለች። ድንጋጤያችን መጠኑን ከማለፉ በፊት መኪናዋ የከፋ ነገር ሳይደርስ ባለችበት ተጋድማ ቆመች። ወርደን ስናስተውል የትራክተሩን መስመር ለቀን ወደ ግራ ታጥፈናል። ሶስቱ ጎማዎች መሬት እንደቆነጠጡ ስለነበረም መኪናዋን በከባድ ማርሽ መንጭቆ ለማውጣት አልተቸገርንም። ትንሽ ርቀት እንደተጓዝን ሳሩ በስርዓት የተቃጠለበት ገላጣ ስፍራ ደርሰን ተመስገን አልና ከመኪናዋ ወርደን ለመናፈስ ሞከርን። ይሁን እንጂ ወበቁና ሙቀቱ የሚቀየር ነገር አልሆነም። ይህን አካባቢ ማን ያቃጠለው? አልኳቸው ቄስ ገዳሙን። መነኮሳቱ ይሆናሉ። የማያቋርጥና ከፍተኛ የሆነ ሰደድ እሳትን ለመከላከልና ፍጥነቱን ለመቀነስ አለፍ አለፍ እያሉ በጠዋት በቀዝቃዛ ያቃጥሉታል አሉ። እሳትን ቀድሞ በእሳት መከላከል ሳይንሳዊ የደን መጠበቂያ ዘዴ እንደሆነ ስለማውቅ ገባኝ አልኳቸው። በአካባቢው እሳት የስርዓተ ምህዳሩ የተፈጥሮ ክስተት አንዱ አካል ነው። አካባቢው ካለው ከፍተኛ ሙቀትና ከተከማቸው ተቀጣጣይ የእጽዋት ርጋፊ የተነሳ የዛፎችና ቁጥቋጦች ቅርንጫፎች በነፋስ ሲወዛወዙ በሚፈጠር ሰበቃ በቀላሉ እሳት ሊፈጠርና ሊያያዝ ይችላል። በአካባቢው በተፈጥሮ የሚነሳው እሳት በፍጥነት በነፋስ እየተገፋ ከአንድ አካባቢ ብዙ ቆይታ ሳይኖረው ስለሚሄድ በስርዓተ ምህዳሩ ላይ የከፋ ጉዳት አያደርስም። እንዲያውም በእጽዋቱ መቃጠል በሚፈጠረው አመድ መሬቱ የፖታሺየም እና ፎስፈረስ ክምችት በመጨመር አካባቢው እንዲታደስ ሊያደርግ ይችላል። መሬት ውስጥ ተቀብረው የነበሩ ዘሮችም አጋጣሚውን ተጠቅሞ በመብቀል የትውልድ ቅብብሎሽና መተካካት እንዲኖር ያደርጋል። በአካባቢው የሚበቅሉት እጽዋት በተለይ ዛፎች ለማይቀረው የተፈጥሮ ክስተት ሲሊካ የተባለውን ብርጭቋማ ንጥረ ነገር በቅርፊታቸው ላይ በማከማቸት የከፋ ጉዳት እንዳይደርስባቸው ይከላከላሉ። እናም ቀድሞ ማቃጠል፣ አልፎ አልፎ ገላጣ ስፍራ መፍጠር የእሳቱን መጠን በማውረድ አደጋውን በእጅጉ ይቀንሰዋል። ይሁን እንጂ እሳት ሆን ተብሎ ለእርሻ ወይም ለመኖሪያ ተብሎ በጭካኔ ሲለኮስ ግን በዝግታ እየተቆሰቆሰ ስለሚነድ የእጽዋቱ የሕዋስ መራቢያ ቀለበት ወይም ካምቢየም ይሞታል። የውሃና የምግብ ማስተላለፊያ ሻንዳዎቻቸው ዛይለምና ፍሎየም ይቃጠላሉ። የአፈሩ የላይኛውና በበስባሽ የዳበረው እንዲሁም ከፍተኛ የእጽዋት ዘር ባንክ ክፍል ጭምር አብሮ ይነዳል። በዚህ ጊዜ ከፍተኛ የስርዓተ ምህዳር መቃወስን ይፈጥራል። የቆላማዎቹ አርማጭሆ፣ መተማ፣ ቋራና ጃዊ አካባቢ ተደጋጋሚ ችግርም ከዚህ ይመነጫል። እነዚህ አካባቢዎች ከስርዓተ ምህዳሩ ጋር በተጣጣሙ ልዩ ልዩ እጽዋቶች የተደራጁ ልዩ የደን ቦታዎች ናቸው። ደጋማውን የሰሜን ምዕራብ ኢትዮጵያ ከበረሃማው የሱዳን መሬትና በቅርብ ርቀት ከሚገኘው የሰሃራ በረሃ ወላፈን እንዲታደጉ ነበልባሉን እንዲጋርዱ የተፈጠሩ የተፈጥሮ ዘቦች ናቸው። ከዚህ የተነሳ በሳይንሳዊ መጠሪያቸው አረንጓዴ መቀነት ወይም Green Belt የሚባል የደጀንነት የማዕረግ ስም አላቸው። እነዚህ ደኖች ባይኖሩ የሰሜን ተራሮች ጉናና ጮቄ ቅዝቃዜያቸውን ተገፈው የውሃ ማማነታቸው ይመክን ነበር። እንዲሁም ጣና ሐይቅ ከፍተኛ የትነት አደጋ ስለሚያጋጥመው የሱዳን በረሃ ራሱን አስፋፍቶ ደጋዳሞትና ሰከላ፣ ወገራና ጃናሞራ በደረሰ ነበር። እዚህ ግባ የማይባል የውጭ ምንዛሬና መሰረታዊ አካባቢ ልማት ባላማጣ ኢንቨስትመንት ስም ለትውልድ በማያስቡ ግለሰቦች ያለ ርኅራኄ እየተመነጠረ ከታሰበው የኤክስፖርት ምርት ይልቅ ከሰል እየተመረተ ጥቂቶች ሀብት በሚያግበሰብሱበት ትዝብት መካከል የማኅበረ ሥላሴ ገዳም መነኮሳት ከ19,000 ሄክታር መሬት በላይ የሆነውን ይህን ብርቅዬ ደን እንደ ዓይናቸው ብሌን እንደሚንከባከቡት ማየት ተስፋ ሰጪ ብቻ ሳይሆን መተማመኛም ነው። ለዚህ ድርጊታቸውም ከፌዴራሉ መንግስት ፕሬዚዳንት እጅ የአረንጓዴ ዋንጫ ተሸላሚ ሆነዋል። ከዚያ ያለፈ ያገኙት ድጋፍ ግን ያለ አይመስለኝም። ያም ቢሆን እነርሱም የሀገርና የትውልድ አደራ የሃይማኖት ቃል ኪዳን ሆኖባቸው በተጋድሎ መኖሩን በጸጋ የተቀበሉት ይመስላል። ለእነዚህ መነኮሳትን ያለኝን አድናቆት እያንሰላሰልኩ ትንሽ እንደተጓዝን በክረምት የውሃ መብረጃ የሚመስል አንድ ፈፋ አካባቢ ስንደርስ የትራክተሩ ጎማ ምልክት ጨርሶ ጠፋ። በቅርብም በርቀትም በዚያ በአግባቡ በተያዘ ጫካ ውስጥ የሚታይ መንገድ ነገር የለም። ተስፋ ወደ መቁረጡ ተቃረብን። በቃ ጠፍተናል አለ አንደኛው ባለሙያ። ክቡራትና ክቡራን ተወዳጁ ዝጎራ ትረካ የዶክተር አለማየሁ ዋሴ ለየት ያለው መጽሐፍ ክፍል 9 እነሆ የተከታተላችሁትን ይመስላል። እንዴት አገኛችሁት? እጅግ በጣም ደስ የሚል መልእክትን የያዘ እንዲሁም ዛሬ የአረንጓዴ አሻራ የማሳረፍ ቀን ተብሎ እንግዲህ በመላው ሀገሪቱ ዛፎችን፣ ችግኞችን የመትከል ስራ በጠቅላይ ሚኒስትሩ መሪነት ተጀምሯል። ከዛ ጋር የተያያዙ ስለ ደን ብዙ ነገሮችን የያዘ እንደውም ታሪክ አጋጣሚነቱ ከፍ ያለ ሆኖ እንዳገኛችሁት ባለሙሉ ተስፋ ነኝ። ለማንኛውም ተከታዩን ማለትም 10ኛውን ክፍል በእምነት ቲዩብ በነገው ዕለት ይዤላችሁ ቀርባለሁ። ለሚኖራችሁ ማንኛውም አስተያየት እዚሁ ዩቲዩብ ቻናል ላይ ሀሳቦችን መስጠት ትችላላችሁ። አሊያም ደግሞ በእምነትኢትዮጵያ@gmail.com ላይ መልእክቶቻችሁን መላክ ትችላላችሁ። በእምነት ዘነበ ትረካውን በዚህ መልኩ አቀረብኩላችሁ። በነገው ዕለት በሌላ ዝግጅት በሌላ ትረካ እስክንገናኝ ድረስ ተሰናበትኩኝ። ጤና ይስጥልኝ።